ለመለጠፍ።
ቀላል ነገር አይደለም። በነገራችን ሮሚ ባለቤትሽ እየንኮራፋ ነው እና
እንዴ ቀላል ወደ ሁለት ጊዜ አድርጎ ነው የተኛው እና በጣም ደክሞታል። የኔ ጌታ።
እንኳን ደስ አለሽ ሮሚ።
Thank you ጂጂዬ።
ሰርጉ ኢትዮጵያ ነው I think።
ዋይ ለምን እንደምስቁ አላምንም። ኢስትሩ እኮ ገብተን ተኝተን ምናምን ነው እንዴ። ይደክማል እኮ ከስራ እረፍት ላይ ነን። ለነገሩ እረፍት ነው እንደውም ሁለት ገና ነው። ወደ አሁን ከ2 ሰዓት በኋላ ይነቃል። እስከሚነጋ አንድ ሶስት ደጋግመን ነገ እረፍት ነን። Why not? I need to enjoy.
ሮሚ ጾመኛ አለ። ታይ ታይ ታይ።
እኔ በዚህ ሰዓት እኔ አግብቼ ሁሉ ነገር እስካስተካክል ጾም የሚለኝ እንትንም አባት ይኖራል ብዬ አላምንም። እኛ ምን ጾመው ወፍ የለም።
እኛ ደግሞ እንጾማለን። ባል የሌለን ጾመኞች የሌለ አጠገባችን።
ባል የላችሁ እንደዚህ አይነት ባል የሚገኘው በሱባኤ በጸሎት በምናምን ነው። ዝም ብሎ አይገኝም። ዝም ብዬ አላገኘውም እንዴ።
አይ ጉዳችን፣ እውነትሽን ነው። እግዚአብሔር ምስክሬ ነው። ይሄ የጸሎት ውጤት ነው። ጸሎት የሌለው ያው መተራረብ ነው የሚሆነው እና ትክክል ነሽ።
Yeah፣ እና እንደዛ ነው ልሻለው። እነ ዮኒ ማኛም ተስፋ ቆርጦ congratulation ምናምን ብሎ የተቆረጠ አየው ይሻለዋል። ተስፋ ቆርጦ congratulation ቢሉ። Yeah.
አስገባሽለት። ኧረ ተይ ኧረ ተይ ወንድሜ ተይ ተይ ተይ።
ምንም እኮ አላልኩም። ተስፋ ቆርጦ congratulation ነው ያላቸው እድል አለ አይደል እንዴ? ተስፋ አዩ አዩ ወፍ የለም ያላቸው እድል በ congra ከዚህ በኋላ በቃ ከዚህ በላይ ሊሆን የሚችል ነገር እንደሌለ ታሰረች አሉ በትዳር የሚለውን ዘፈን እየዘፈኑ አዎ።
ምረጡለት። Oh my God.
ድሬ መጥቶ ነበር እና አንድ 40 የሚሆን አበሻ ራሱን ለመስቀል disappointed የሆነና የሚጠባበቅ እንዳለን የሰማ ነው። ብትሞቱ ተስፋ የለም፣ ሰማይ ቤት ወፍ የለም። እዚሁ ሌላ በእንትን መፈለግ ነው በባትሪ። እንኳን ደስ አለሽ። Thank you የኔ እናት። Anyway.
ደስ ይላል የእውነት።
ያ ሰው ደስ ሲለው አንዳንድ አበሻ በጣም negative comment የለቀኩት ላይ አይቼ ምንድን ጭንቅላታቸው በሽተኛ ናቸው። ምን እኔ እኮ አበሻ እንዲማርበትም ሙናዬ እኔ ውድ እንዲማርበት ጭምር ነው። ጂጂ ገባሽ? ሴት ልጅ ራሷን ከጠበቀች ራሷን ከያዘች 10 ጊዜም በቬሎ ማግባት እንደምትችል በተግባር ማየት አለበት።
ጎበዝ።
ማንም አበሻ የራሱ የሆነ ሰው እስከሚያገኝ ድረስ ገባሽ? እኔ ትልቋ እህቴ አንዴ ሸራተን፣ አንዴ ሂልተን፣ አንዴ ገነት ሆቴል ሶስት ጊዜ ነው ያገባችው በሰርግ። የኔ እንደውም ሰርግ የለውም። የበፊቶቹን ሽማግሌ ልከው ለመጋባት ምናምን ላይ ያለ just ተባብለን ተባረሩ እንጂ እንደዚህ በ serious ቀለበት አድርጌ ሽማግሌ ላካለ።
አሁን መፈራረም ትፈልጊያለሽ ሮሚ?
What do you mean?
Sign.
Sign የልብ sign ነው እንጂ ይሄ የ legal የመንግስት ምናምን እንደ ሰገጤ እኮ እዚህ የሚፈራረም ማንም የለም። አንደኛ በ legal ስትፈራረሚ ብዙ የምታጭው ነገሮች አሉ።